ክፍል 12 ከሽፉል ገዋሽ عن تلبيس جماعة الأحباش። بسم الله الرحمن الرحيم. الحمد لله رب العالمين، خلق الجن والإنس لعبادته وأمرهم بتوحيده وطاعته، وأشهد أن لا إله إلا الله وحده لا شريك له في عبادته، كما أنه لا شريك له في ملكه، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فيا أيها الناس اتقوا الله تعالى وتفكروا لماذا خلقتم، إنكم خلقتم لتعبدوا الله ولا تشركوا به شيئا. ثم أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? የአላህ ፈቃድ ሆኖ እንግዲህ ዛሬም በተከታታይ ትምህርታችን በክፍል 12 ተገናኝተናል ማለት ነው። አልሐምዱሊላህ ዛሬም ዱንያ ላይ አላህ ሱብሓነሁ ወተዓላ እድል ሰጥቶናል። ማገናዘቢያ፣ ራስን መፈተሻ፣ ያለንበትን ሐል መርምረን የተፈጠርንበትን ዓላማ እናሳካ ዘንድ ዛሬም ዱንያ ላይ አላህ ወርቃማ እድል ሰጥቶናል። ሊኡሉል አልባብ ነው። ሊኡሊል አልባብ ማስተንተን ማስተዋል ለሚችሉ ልቦና ላላቸው ሰዎች ማለት ነው። እንግዲህ ትናንት ያየነው አንድ በጣም እጅግ አስከፊ ወንጀል አይተናል። ስለ ሽርክ እየተማርን ነው። ሽርክ ማለት ምንድነው? ከቁርአን ከሐዲስ አንጻር ከትልልቆቹ መርጂዕ አንጻር ማለት ነው። እያንዳንዱ ነገር የሚመለስባቸው ናቸው ቁርአንና ሐዲስ። እነሱን እያየን ፈትሸናል። ቁርአኑ ምን ይላል ስለ ሽርክ? ከአላህ ዘንድ የተላከልን ትልቁ ሪሳላ መልእክት ምን ይላል ስለ ሽርክ የሚለውን አይተናል። እጅግ አስከፊ እንደሆነ ተረድተናል። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስም የአላህን ቃል ቁርአንን 100% በሚያረጋግጥ መልኩ የሽርክን አስከፊነት ተምረናል ትናንት። ሽርክ ማለት ጀዕሉ ሸሪኪን ሊላሂ ተዓላ ፊ ሩቡብየቲሂ ወኢላሂየቲሂ ፊል አስማኢ ወሲፋት፣ በሶስቱም የተውሂድ ክፍሎች ላይ የሚፈጸም አስከፊ ወንጀል እንደሆነ አይተናል። እጅግ የከፋ ወንጀል እንደሆነ ማለት ነው። በተለይ በዋናነት ግን ያው ኡሉህያው ላይ ነው። ወልጋሊቡ አልኢሽራኩ ፊል ኡሉህያ ቢአን የድዑ መዐ አላሂ ገይረህ አው የስሪፈ ለሁ ሸይአን ሚን አንዋዕ ልዒባዳ ከዘብሕ ወነዝር ወልኸውፍ ወረጃእ ወልመሐባ። ይሄን አይተናል። ትልቁ target ኡ ኡሉህያው ላይ ነው፣ ሽርክ ማለት ነው። ወሽርኩ አዕዘሙ ዙኑብ ብለናል። ሽርክ ትልቁ ወንጀል ነው። አላህ ከታመጸባቸው ወንጀሎች ሁሉ ትልቅ ወንጀል ነው። ለምንድን ነው? ሊአነሁ ተሽቢሁን ሊልመኽሉቅ ቢልኻሊቂ ፊ ኸሳኢስ ልኢላሂያ።
ፍጡራኖች አሉ፣ የአላህ ባሪያዎች አሉ። እነዛን የማይገባቸውን ስልጣን ነው እየተሰጣቸው ያለው። መፍጠር፣ ሪዝቅ መስጠት የአላህ ስልጣን ነበር ብለናል። ፈመን አሽረከ መዐ አላህ አሐዳ ፈቀድ ሸበሀሁ ቢህ። ከአላህ ውጭ ያለን አካል ያመለከ ምንድን ነው? ያንን ያመለከውን አካል ከአላህ ጋር አመሳሰለው፣ እኩል አደረገው። ይሄ ነው ሽርክ፣ ሌላ ነገር የለውም። ለዚህም ነው እንግዲህ ወሃዛ አዕዘሙ ዙልም የተባለው። ኢነ ሽርከ ለዙልሙን ዐዚም ወዙልሙ ሁወ ወድዑ ሸይእ ፊ ገይሪ መውዲዒህ። ዙልም ማለት በባለፈው ፕሮግራማችን እንዳየነው ወድዑ ሸይእ አንድን ነገር ማስቀመጥ ነው። ፊ ገይሪ መውዲዒህ ያለ ቦታው ማስቀመጥ። ፈመን ዐበደ ገይረ አላህ ፈቀድ ወደዐ ልዒባደተ ፊ ገይሪ መውዲዒሃ። ከአላህ ውጭ ያለን አካል የተገዛ ዒባዳን ያለ ቦታው አስቀምጧል፣ ለማይገባው አካል አድርጓል። ወሰረፈሃ ሊገይሪ ሙስተሒቂሃ፣ ያችን ዒባዳ ለማይገባው ሰው አዙሮ ሰጥቷል። ወዛሊከ አዕዘሙ ዙልም። ለዚህም ነው እንግዲህ ሽርክ በጣም ከባድ ወንጀል ነው ተብሎ ሊጠቀስ የቻለው ማለት ነው። ከዚሁ ጋር ተያይዘን እንግዲህ ሽርክ አክበሩል ከባኢርም ነው ማለት ይቻላል። ከወንጀሎች ሁሉ ትልቁም ወንጀል ነው። አዘለሙ ዙልም ነው፣ ሲደመር ደግሞ አክበሩልም ከባኢርም ነው፣ የወንጀሎች ሁሉ ወንጀል። ነቢዩ ዓለይሂ ሰላቱ ወሰላምም ስለተናገሩት በሐዲስ ማለት ነው፣ አላ ኡነቢኡኩም ቢአክበሪል ከባኢር፣ ከወንጀሎች ሁሉ ትልቁን ወንጀል ልንገራችሁን አሉ ነቢዩ ዓለይሂ ሰላቱ ወሰላም። በላ ያ ረሱለላህ፣ አዎ ንገሩን አሏቸው። ቃለ አልኢሽራኩ ቢላህ አሉ፣ በአላህ ላይ ማጋራት፣ ወዑቁቁል ዋሊደይን እያሉ ቀጠሉ። አልሐዲስ ሙተፈቁን ዐለይህ የሆነ ሐዲስ ነው። ሚን ሐዲስ አቢ በክራ አኽረጀሁ አልቡኻሪ። ቡኻሪ በሐዲስ ጥራዛቸው ላይ ጠቅሰውታል ማለት ነው። ሙስሊምም እንደዚሁ። ሽርክ እንግዲህ ይሄን አይነት ገጽታ ያለው ነው። በጣም ትልቅ ወንጀል ማለት ነው። فأخبر سبحانه أنه أرسل رسوله وأنزل كتبه ليقوم الناس بالقسط وهو العدل። ተውሂድ ነው ዓድል። ቁርአንን የላከው ነቢያቶችን የላከው አላህ ለቂስጥ ነው፣ ለዓድል፣ ለፍትሃዊነት። ያ ፍትህ ሊረጋገጥ የሚችለው ደግሞ ተውሂድ በትክክል ምድር ላይ ሲሰፍን ነው። አላህ በብቸኝነት ሲመለክ ነው ማለት ነው። ወሚን አዕዘም القسط التوحيد وهو رأس العدل وقوامه። ምድር ላይ ትልቁ ፍትህ ብሎ ማለት ተውሂድ ነው። የፍትሆች ሁሉ ቁንጮ ተብሎ ሊወሰድ ይችላል ማለት ነው። በዚያው ተቃራኒ ደግሞ የኢፍትሃዊነት ማማ ደግሞ ሽርክ ነው፣ ያው ዙልም ነው ብለናል። ስለዚህ ሽርክ እንደ ቀላል ባናየው ደስ ይለኛል። ለመግቢያ ያክል እንግዲህ ይሄን ካልኩኝ የዛሬው ትምህርታችን የሚሆነው የሽርክ አይነቶችን ነው የምናየው። የሽርክ አይነቶችን መረዳት አለብን። አህባሾች ወይም ሌሎች ተጨማሪ አንጃዎችንም እዚህ ውስጥ መጥቀስ ይቻላል። በዋናነት እዚህ ያው የተዘፈቁበት ወንጀል ስለሆነ ሽርክን በሚገባ ያብራሩ። የሽርክ አይነቶችን ለማህበረሰባችን ለሙስሊሙ ኡማ አያስተዋውቁም። ሲጀመር ይሄ አጀንዳ እንዲነሳ አይፈለግም። በመሆኑም እያንዳንዳችን የትኛው ሽርክ ሙሉ በሙሉ ከእስልምና ያስወጣል፣ የትኛው አያስወጣም የሚለውን ማየትና መፈተሽ መረዳት ያስፈልጋል ማለት ነው። አሽርኩ ነውዓኒ፣ በጥቅሉ ሽርክ ሲታይ በሁለት ይከፈላል። የመጀመሪያው ሽርኩን አክበር ነው፣ ትልቁ ሽርክ የምንለው። ሁለተኛው ደግሞ ሽርኩን አስገር የምንለው ሁለተኛው ወይም ትንሹ ሽርክ ተብሎ የሚጠራው ነው ማለት ነው። ኢንሻአላህ እንደ ሙስሊም ያሳፍራል። ስንቶቻችን እስኪ ቆም ብለን እናስብ። ትልቁ ሽርክ ማለት ምንድን ነው? ምን ግንዛቤ ያለን? ስራችንን እንግዲህ እንደ ሰደድ እሳት የሚበላና ከጥቅም ውጭ የሚያደርግ ባህሪ ነው ብለናል፣ ተግባር ነው ብለናል። ይሄ ሽርክ ማለት ታዲያ እንዴት ነው የምንለየው? እንዴት ነው የምናውቀው? እንዲሁ ዝም ብሎ በቃ እንደው ዱንያ ላይ ስንኖር እንዲሁ እንደቀለድን እንዲሁ ዝም ብለን ያዝለቀቅ እንዳደረግን ነው ሀያታችን ሊያልፍ የሚገባው። አሁን ከሽርክ በላይ ልናውቀው የሚገባ ሌላ ነገር ነበር። በጥልቀት ተምረን እያንዳንዷ ተግባራችንን ከዚህ መጥፎ ተግባር ጠብቀን ነው መስራት ያለብን። እንግዲህ እነዚህን የሽርክ ተግባራቶች ስናያቸው የመጀመሪያው ቀደም ብዬ እንደጠቀስኩላችሁ አሽርኩል አክበር ነው፣ ትልቁ ሽርክ የምንለው ነው። ወሁወ ኢትኻዙ ኒድን መዐ አላህ፣ ከአላህ ጋር ባላንጣን መያዝ፣ የፍጡራን ባላንጣ። ዩዕበዱ ከማ ዩዕበዱ አላህ፣ አላህ እንደሚመለከው ሁሉ ያም ባላንጣ ሊመለክ ነው ማለት ነው። ልክ እንደ ፈጣሪ ሆኖ። ወሁወ ናቂሉ ሚን ሚለቲል ኢስላም፣ ይህ የሽርክ አይነት ከእስልምና ያስወጣል። ሙኽሪጁን ሚነል ሚላህ ነው። ከእስልምና ውስጥ ሙሉ በሙሉ ያስወጣናል፣ ያበላሸናል፣ እስልምናችን ይበላሻል ማለት ነው። يخرج من الملة ويخلد صاحبه في النار إذا مات ولم يتب منه። ሰውየው ሳይቶብት ከሞተ ዘላለማዊ እሳትን የሚያከናንብ ትልቅ ወንጀል ነው። وهو ناقل من الملة الإسلام محبط للأعمال كلها፣ አጠቃላይ ስራዎችን ሙሉ በሙሉ ከጥቅም ውጭ የሚያደርግ ወንጀል ነው። ይሄ ትልቁ የሽርክ ተግባር የምንለው ማለት ነው። وصاحبه إن مات عليه يكون مخلدا في نار جهنم። ሰውየው እዚያ ትልቁ የሽርክ ተግባር ላይ እያለ ከሞተ ዘላለማዊ ቅጣትን ያከናንበዋል ማለት ነው። ወላ ዩኸፈፉ ዐንሁ ሚን ዐዛቢሃ፣ እሳት ከገባ በኋላ እንኳን ራሱ ቅጣቱ አይቀልለትም፣ ቅጣቱ አይሻሻልም። አላህ ይጠብቀን። በጣም የሚያሳዝን ነው ሐቂቃ። እንዴት ነው ታዲያ ይሄን ነገር እያየን ያለነው? በምን ሁኔታ ላይ ነው ያለነው? ብዙዎቻችን ወላሂ ትልቅ ችግር አለ ሐቂቃ። እጎናችን ትልልቅ ከባባድ የሆኑ ትልቁን የሽርክ አይነት የሚገልጹ ተግባራቶች እየተሰሩ ጆሮ ዳባ ልበስ ብለን ነው የምናልፈው። ለቤተሰቦቻችን ብዙዎቻችን አናዝንም። ሐታ ራሳችን እንኳን እንዲህ አይነት ችግሮች ውስጥ ይወደቅናለን። እንግዲህ ትልቁ ሽርክ ተዕሪፍ የተደረገው በዚህ አይነት መልኩ ነው። በዚህ አይነት መልኩ ነው የተገለጸው። ሰውየው ካልተወበተ ዘላለማዊ ቅጣትን እንደሚላበስ ያሳያል ማለት ነው። ይህ የሽርክ አይነት በብዙ ተግባራቶች የሚገለጽ ወንጀል ነው። በብዙ ተግባራቶች በተለይ በተለይ ሀገራችን ላይ ያለው የሽርክ ተግባር ይገልጸዋል በዋናነት ማለት ነው። አሁንም ትልቁ ሀገራችን ላይ የተስተዋለ ያለው ትልቁ የሽርክ መናኸሪያ መውሊድ ነው። መውሊድ ላይ በጣም ዘርፈ ብዙ የሆነ ሁሉን አቀፍ የሆነ ሁሉንም አይነት ትልልቅ ሽርኮች የሚስተዋሉበት ተግባር ነው እየተፈጸመ ያለው። ይሄም በማቀንቀን ከማደራጀት ጀምሮ እስከ ማስፈጸም ድረስ ደግሞ አሕባሽና ተባባሪ አንጃዎች ዋና ፋሲሊቴተሮች ናቸው፣ ዋና አመቻቾች። እስኪ ምን ምን ወንጀሎች አሉ የሚለውን ለማየት ያክል የመጀመሪያው እንግዲህ ያው ትልቁ ሽርክ ነው ብለን እያየን ስለሆነ ማለት ነው። ወሁወ ሰርፉ ሸይኢን ሚን አንዋዕ ልዒባደቲ ሊገይሪላህ። ይሄ ትልቁ ሽርክ የሚሽከረከርበት የሚያጠነጥንበት ማዕከል ዒባዳ ነው። ለአላህ የሚገባን ዒባዳ አዙረን ለፍጡራን የምንሰጥ ከሆነ ይሄ የትልቁ ሽርክ አይነት ነው በዒባዳው። ወሁወ ሰርፉ ሸይኢን ሚን አንዋዕ ልዒባደቲ ሊገይሪላህ፣ ከአላህ ውጭ ላለ አካል ከዒባዳ አይነቶች ለፍጡራን የምንሰጥ ከሆነ ይሄ ትልቁ ሽርክ ማለት ይሄ ነው። ለምሳሌ ምንን ይመስል? ከዱዓኢ ገይሪላህ፣ ከአላህ ውጭ ያለን አካል መማፀን፣ ዱዓ ማድረግ፣ ሾዎቹ ድረሱልኝ፣ አንቱ ሁኑኝ፣ ጌቶቼ ያላንቱ ማናለኝ። ይሄ ሁሉ ምንድን ነው? ዱዓ እኮ ነው። ችግራችንን እያቀረብን እየተማጸን እኮ ነው። ይሄ ማን ስልጣን ነበር? ይሄ ማን አፍዓል ነበር? ይሄ የአላህ ስብሓነሁ ወተዓላ ስራ ነበር። ዱዓ ልናደርግ የሚገባን አላህን ብቻና ብቻ ነበር። ይህን ግን አዙረን ለማይመለከተው አካል ለፍጡር ስንሰጥ ይሄ ትልቅ ዙልም ነው። ይሄ በሀገራችን በሰፊው የተንሰራፋ ነው። ወተቀሩቢ ቢዘባኢሕ ወኑዙሪ ሊገይሪ ላህ ሚን አልቁቡሪ ወልጅኒ ወሸያጢን። ይሄም ሀገራችን ላይ የሚሰራ ነው። በየሀገሩ ማለት ነው። በየሁለት ሜትሩ የሚገኝ ሽርክ ነው። ይሄ ትልቁ ሽርክ መገለጫዎች ናቸው እነዚህ። በርድ በስለት ቀብር አምልኮ ላይ እየሄደ እየተደፋ ከአላህ ውጭ ያለ አካልን የሚጠይቅ ሰው ትልቁ ሽርክ ውስጥ ገብቷል። ወላሂ ካልተወበተ ዘላለማዊ የእሳት ቅጣት ነው ተከናንቦ ዘላለማዊ የጀሃነም ቅጣት ውስጥ ከሞት በኋላ ያለው ህይወቱን የሚያሳልፈው ማለት ነው። ወኑዙር ሊገይሪላህ፣ ከአላህ ውጭ ላለ አካል ስለት እየነዳ የሚሄደው ማን ነው? ያንቺ የኔ ቤተሰቦች ናቸው እኮ፣ ያንተ እናት አባት እኮ ናቸው። ወንድሜ ምን ትሰራለህ? አሁን ዱንያ ላይ እንደው ምንድን እየሰራን ነው? ምንድን ነው ሀደፋችን? እንደው ዱንያ ላይ ወላጆቼ፣ እናቴ ብዙ ነገር እንላለን። ለእናቴ ይሄን አድርጌላት፣ ይሄን ሰርቼ እንዲህ አድርጌ፣ እናቴ እኮ ለኔ በቃ ማንጽፈው profile የለም። ይሄ ነው መውደድ፣ ይሄ ነው፣ በዚህ ነው የሚገለጸው።
ወላሂ መውደድ ሊገለጽ የሚገባው ለቤተሰቦቻችን ለምንወዳቸው እናት አባቶቻችን ተውሂድን ማጎናጸፍ ስንችል ነው። ትክክለኛውን ከሽርክ አውጥተን ትክክለኛውን ተውሂድ እንዲይዙ ስናደርግ ብቻ ነው። መውደድ በዚህ ነው። አለበለዚያ ግን ቀብር እያመለኩ አምልኮትን ለማይገባው አካል እየሰጡ እኛ ዝም ብለን ቁመን የምናይ ከሆነ ሐቂቃ ይሄ ራሱ ዙልም ነው። ይሄ ራሱ ዙልም ነው ወላሂ። እኛ ተውሂድን ተምረን ራሳችንን እያሻሻል ሌሎች ቤተሰቦቻችን ወንድም እህቶቻችን አይናችን እያየ የሚሰሩት ስራ ከንቱ ሲሆን ሐቂቃ ይሄ ዙልም ነው። ሌላው والخوف من الموتى أو الجن والشياطين أن يضروه أو يمرضوه። የሞቱ ሰዎች፣ ሸይጣን፣ ጂን ወይም ሌሎች አካላቶች በህይወት ያሉ ሰዎች ሁሉ ሊሆኑ ይችላሉ። ባለረከቦት እየተባለ እነሱ እኮ የፈለጉትን ማድረግ ይችላሉ። ያሳሙናል፣ ይገድሉናል፣ አዝመራችንን ያጠፉታል፣ ልጆቻችንን ይገድሉብናል፣ ሰባት አያቶቻችን የልጅ ልጆቻችን ድረስ ዘሮቻችንን ያጠፉብናል የሚባል ነገር አለ በየቦታው። ይሄ ትልቁ ሽርክ ነው። የሚጎዳው የሚጠቅመው፣ ሀብታችን እንዲጠፋ የሚያደርገው፣ ሀብታችን እንዲለመልም፣ ትዳራችን እንዲያምር፣ ሁሉ ነገራችን እንዲስተካከል የሚያደርገው አላህ ሱብሓነሁ ወተዓላ ብቻ ነው። ፍጡር መጥቀም መጉዳት አይችልም። ምናልባት ከያዘው ብር ሰጥቶ ሊጠቅምሽ ይችላል። አላህ ከሰጠው ሪዝቅ ላይ ብር ላይ ሰጥቶ አላህ ሰበብ አድርጎልሽ ሊጠቅምሽ ይችላል። አለበለዚያ ግን መጥቀም መጉዳት የአላህ ስልጣን ነው። ነገር ግን እንዴት ነው አሁን እየተስተዋለ ያለው? ቀብር የሚያመልከውም ቀብር ውስጥ ያለው አካል እንደሚጠቅመው እንደሚጎዳው ልጅ እንደሚሰጠው ሐቂቃ ይሄ ሐራም። ሌላም እንደዚሁ መገለጫ ማቅረብ ይቻላል። ወረጃኢ ገይሪ ላሂ ፊማ ላ የቅዲሩ ዐለይህ ኢለላህ ሚን ቀዳት ልሓጃት ወተፍሪጅ ልኩሩባት። ጉዳያን ይፈጽምልኛል እያለ ስንቱ ሰው ነው ስንት አጀንዳ ይዞ የሚሄደው በየመውሊዱ። የትዳር አጀንዳ ያለው አለ፣ የንግድ አጀንዳ ያለው አለ፣ የጤና ጉዳይ ያለው አለ፣ በጸበኛው በኩል ላይ ያለው አጀንዳ ይዞ የሚሄድ አለ፣ ከስራ ጋር ተያይዞ የልጆቹን ጉዳይ ይዞ የሚሄድ አለ፣ የአዝመራውን ጉዳይ ይዞ የሚሄድ አለ። የተለያየ አጀንዳ ይዞ ይሄድ። ይሄን ሁሉ ሐጃ ይሄን ሁሉ ጉዳይ የመፈጸም ብቸኛው ስልጣን የአላህ Subhanahu Wa Ta'ala ነው። ይሄን ካላረድኩኝ ያመኛል፣ ይሄን ዘንድሮ ለሸሆቹ እጄ ይሄንን ስለት አድርሼ ካልመጣሁ ህይወት የለኝም፣ አዝመራዬ ይጠፋል። ያ ረህማን፣ ይሄ ፈጽሞ እስልምናችን ውስጥ የሌለ የኢስላም ጠላቶች ያመጡት ስራ ነው። ሆዳሞች፣ ማህበረሰቡን መዝረፍ የሚፈልጉ ሰዎች በራሳቸው ያደራጁትና ያቀናበሩት የዝርፊያ ሰንሰለት ነው። እና ትልቁ ሽርክ በእንደዚህ አይነት ሁኔታዎች ሊንጸባረቅ ይችላል። ሚማ ዩማረሱ الآن حول الأضرحة المبنية على قبور الأنبياء والصالحين። እንግዲህ ትልልቅ ሰዎች ተብለው የሚታሰቡ አካባቢ አለ፣ መሻሃድ ይባላል። ማህበረሰቡ የሚጣድበት በየዓመቱ ቀን ይሰጠውና የራሱ ጥቅምት ላይ ለምሳሌ ደገር አካባቢ የሆነ ቀን ላይ ይሰጠውና የሆነ ሀገር ቀን ይቆረጥለታል። ከመላው ኢትዮጵያ ሁሉ የሚኬድበት ሁኔታ። ይህ እኮ የነሷራ ባህል ነው እኮ። ነሷራ ነው እንግዲህ ቀኑን ከፋፍሎ አጠቃላይ ሁሉንም ዓመት ማለት ይቻላል ክብረ በዓል ያደረገ ይሄ ያፍዝ ያደንግዝ ነው። በሲሕር ላይ የተተበተበ የውሸት የቃቃ ጨዋታ ማለት ነው። የኛ ዲን እንደዚህ አይደለም። ፈጽሞ አላህን ልንፈራና ትክክለኛውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ ልንይዝ ይገባል ማለት ነው። አላህም በቁርአኑ ምንድን ነው የሚለው? ወየዕቡዱነ ሚን ዱኒላህ፣ ከአላህ ውጭ ያሉ አካላቶችን ያመልካሉ። ማ ላ የዱሩሁም ወላ የንፈዑሁም፣ የማይጠቅማቸውን የማይጎዳቸውን የሆኑ አካላቶች ይላል። ወየቁሉነ ሃኡላኢ ሹፈዓኡና ዒንደላህ፣ ከዚያ ለምንድን ነው የምንታመልኩት ተብለው ጠበቅ ተደርገው ሲይዙ ምንድን ነው የሚሉት? እነዚህ አላህ ዘንድ አማላጆቻችን ናቸው ይላሉ። ሱብሓነላህ። ቁርአን እንግዲህ እየነገረን ነው። ክልክል ነው፣ ሐራም ነው። ትልቅ ወንጀል ውስጥ እንግዲህ ብዙ ነገሮችን ማስቀመጥ መዘርዘር ይቻላል። ዱዓንም በተመለከተ ማየት እንችላለን። ለምሳሌ ሽርኩ ዳዓዋ የምንለው አይ ዱዓ፣ ወዛሊከ አነ ዱዓአ ሚን አዕዘሚ አንዋዕ ልዒባዳ፣ ከዒባዳ አይነቶች ውስጥ እንግዲህ ትልቁ ዱዓ ነው፣ ጸሎት ነው፣ መማፀን ነው። ይሄን ልናደርገው የሚገባው ለአላህ ብቻና ብቻ ነው መሆን ያለበት። በል ሁወ ሉቡል ዒባዳ፣ እንዲያውም የዒባዳ አስኳል ነው ይባላል ዱዓ። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አዱዓኡ ሁወ ልዒባዳ። ነቢዩ ዐለይሂ ሰላቱ ወሰላም እንግዲህ እንዳሉት ዱዓ ኢባዳ ነው ብለውናል። ቲርሚዚ በዘገቡት ሐዲስ ላይ ማለት ነው። ኢብን ማጅህም እንደዚሁ ዘግበውታል። ረዋሁ አሕመድ ወቲርሚዚዩ ወቃለ ሐዲሱን ሐሰኑን ሰሒህ። አላህም ምን ይላል? ወቃለ ረቡኩም፣ ጌታችሁ ብሎ አለ፣ ወድዑኒ አስተጅብ ለኩም፣ ለምኑኝ፣ ጠይቁኝ፣ ቀበላችኋለሁ፣ ምላሽ እሰጣችኋለሁ እያለ ነው አላህ። እኛ ግን እየተጣራን እየተማጸንን ያለነው ሌሎች ሰዎችን ነው። መመለስ የማይችሉ፣ ማስተናገድ የማይችሉ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ አለ፣ ከኔ አምልኮት የሚኩራሩት አለ፣ ሰየድኹሉነ ጀሀነመ ዳኺሪን፣ የተዋረዱ ሆነው ጀሀነምን ይገባታል እያለ ነው አላህ በሱረቱ ጋፊር አንቀጽ 60 ላይ። እንግዲህ ዒባዳ ለአላህ ብቻና ብቻ መሆን ሲገባው ወደ ፍጡራን ሙሉ በሙሉ አዙረን የምንሰጥ ከሆነ ይሄ ትልቁ ሽርክ ነው ተብሎ ሊወሰድ ይችላል ማለት ነው። ወሊማ ثبت أن الدعاء عبادة فصرفه لغير الله شرك، فمن دعا نبيا أو ملكا أو وليا أو قبرا أو حجرا أو غير ذلك። ነቢይ ሊሆን ይችላል፣ መላኢካ ሊሆን ይችላል፣ ወልይ ሊሆን ይችላል፣ ወይም ቀብር ሊሆን ይችላል፣ ወይም ድንጋይ ሊሆን ይችላል። እዛ ቀብር ውስጥ እኮ ያ የሚባለውም ሰው ላይኖር ይችላል። እዛ ቦታ ሁሉ ላይቀበር ይችላል። ይህ ዝም ብሎ ከዘመን ዘመን ሲዋረድ የመጣ አፈታሪክ፣ የከሌ ሸኽ ቀብር ነው ይባላል፣ በውሸት ማለት ነው። ጭልጥ አድርጎ ሰውን ወዳልተፈለገ አምልኮ እንዲገባ ስለሚፈለግ ማለት ነው። ስለዚህ የመላኢካም ይሁን የነብይም ይሁን ቀብሩ ዞሮ ዞሮ አይፈቀድም፣ ሐራም ነው ማለት ነው። ፈሁወ ሙሽሪኩን ካፊር፣ ይህን የሚያደርግ ሰው ሙሽሪክም ነው ካፊርም ነው። ካፊር ማለት ያው በአላህ ክዷል። ዒባዳው ለአላህ መሆን ነበረበት፣ አላህን አይገባም እያልን ነው።
ይሄ ያንተ ጉዳይ አይደለም፣ ያንተ ስልጣን አይደለም፣ የዚህ የቀብር ባለቤት ነው እያልን ነው። ይሄን የምናደርግ ከሆነ ደግሞ ያው በአላህ ላይ እየካድን ነው፣ ካፊሮች ነን፣ ሙሽሪኮች ነን ማለት ነው። ወመን የድዑ ላህ፣ ይሄው ማስረጃው፣ ወመን የድዑ ላህ ወመን የድዑ መዐ ላህ ኢላሃን አኸር ወመን የድዑ መዐ ላሂ ኢላሃን አኸር፣ ከአላህ ጋር ሌላን አምላክ የሚጣራ ዱዓ የሚያደርግ ዒባዳ የሚያደርግ። ይህን የቁርአን አያ ሁላችንም ልብ ብለን እንከታተል። ሱረቱል ሙእሚኑን አንቀጽ 117 ላይ ነው የተጠቀሰው። አላህ ምንድነው የሚለው? ወመን የድዑ መዐ ላሂ ኢላሃን አኸር፣ ከአላህ ጋር ሌላን አካል ጌታ አድርጎ የሚጣራ ዒባዳ የሚያደርግ አካል አለ። ላ ቡርሃነ ለሁ፣ ለእርሱ ማስረጃ ሳይኖረው፣ ቢሂ በዚያ በሚያሻርከው ተግባር ማለት ነው። ላ ቡርሃነ ለሁ ቢህ ማለት ላ ሁጀተ ለሁ ቢሂ ወላ በይና፣ ምንም አይነት ማስረጃ ሳይኖረው። እስኪ የሽርክ ቦታዎችን ጠይቁ። ምንድነው ማስረጃችሁ? ከአላህ ውጭ ያሉ አካላቶችን እንድታመልኩ ሃቱ ቡርሃነኩም፣ ቁርአኑ እንደዚህ እያለ ነው። እስኪ ምንድነው ማስረጃው በሏቸው። ቅንጣት ታክል የለም። ስለዚህ አላህ ምን አለ? ፈኢነማ ሒሳቡሁ አይ ጀዛኡሁ፣ ምርመራው እኛ ጋር ነው ይላል ሂሳቡ። ኢነሁ ነገሩ አለ አላህ ላ ዩፍሊሑ ልካፊሩን፣ ከሃዲዎች ስኬታማ አይሆኑም፣ አይሳካላቸውም፣ ነገ ነጃ አይወጡም፣ የሚረዳቸውም የለም ማለት ነው። እንግዲህ ሽርክ ይህን ያክል አላህ እየወቀሰ ነው፣ አላህ እያስጠነቀቀ ነው። ትልቁን ሽርክ መጠንቀቅ ተገቢ ነው። እንዳየነው ቀደም ብለን እንዳቀረብነው ትልቁ ሽርክ ሙሉ በሙሉ ከኢስላም የሚያስወጣና ዘላለማዊ ቅጣትን የሚያከናንብ መሆኑን ሁላችንም ልናውቅና ቤተሰቦቻችንን ከዚህ አስከፊ ተግባር ልንጠብቅ ልናድናቸው ይገባል ማለት ነው። እዚህ ሽርክ ውስጥ ሌላው ሊጠቀስ የሚገባው የሽርክ አይነት ትልቁ ሽርክ ውስጥ ሊጠቀስ የሚገባው ማለት ነው። የመጀመሪያው ያው ዒባዳዎችን አምልኮቶችን ለማይገባው አካል አላህ ለፈጠራቸው ፍጡራኖች መስጠት ነው ብለን አይተናል። ሌላው አሁንም አንድ ሰው ለአላህ የሚገባውን አምልኮ ለፍጡራን ሊሰጥ የሚችለው ምን ሲያደርግ ነው? ጧዓ ሲያደርግ ነው። አብሮ እዚሁ ሽርኩ ጣዓ ይገኝበታል ማለት ነው። فمن أطاع المخلوقين في تحليل ما حرم الله أو تحريم ما أحل الله ويعتقد ذلك بقلبه أي أنه يسوغ لهم أن يحلل ويحرم ويسوغ له ولغيره طاعته في ذلك مع علمه بأنه مخالف لدين الإسلام فقد اتخذهم أربابا من دون الله وأشرك بالله الشرك الأكبر. አንድ ሰው ፍጡራንን ሲያመልክ ጧዓ እያደረጋቸው ነው፣ መርሐባ እያላቸው ነው። ፈመን አጣዐ ለመኽሉቂን ፍጡራንን መርሐባ ያለ እምን ጉዳይ ላይ ፊ ተሕሊል ማ ሐረመ አላህ፣ አላህ ሐራም ያደረገውን ሐላል በማድረግ ሂደት። ለምሳሌ ቀብር ማምለክ አላህ ሐራም አድርጎታል፣ እሱ ግን እዛ ይሄዳል፣ ቀብር ያመልካል።
ነዝር ያደርጋል፣ ለጅን ይገብራል፣ መወከል እያለ በየዓመቱ ያርዳል። ይሄ አላህ ሐራም ያደረገው ነው። ይሄንን ግን ሸሆቻችን ብለውናል፣ ወልዮቻችን አዘውናል እያለ ጧዓ ያደርጋቸዋል። ስለቴን ለሸሆቼ ለጌቶቼ ሞላለሁ ይላል። ይሄም የአላህን ዲን እየተጻረረ ነው ማለት ነው። أو تحريم ما أحل الله፣ አላህ ሐላል ያደረገውንም ደግሞ እንደዚሁ ሐራም ያደርጋል። ويعتقد ذلك بقلبه፣ ይሄንን ደግሞ ልቡ ላይ ይቋጥራል፣ በደንብ ያምንበታል። በቃ ህይወቱ ነው፣ መስመሩ ነው። እኔ ይሄ ነጭ ኪታብ አልሰማም ዋሃብያ ያመጣውን ይላል ሲያጭበረብር ጭፍን አድርጎ ማለት ነው። أي أنه يسوغ لهم أو يحلل ويحرم ويسوغ له ولغيره طاعته في ذلك مع علم፣ እያወቀ የሚፈልጉትን ነገር እንዲያበቃ የፈለጉትን ነገር ደግሞ እንዲከለከል ያደርጉታል ማለት ነው። ይሄ ደግሞ بأنه مخالف لدين الإسلام፣ ዲን አልኢስላምን የሚጻረር ተግባር ነው ማለት ነው። ስለዚህ እነዚህ ሰዎች ለሱ ምን ሆነውታል ማለት ነው? فقد اتخذهم أربابا من دون الله፣ ከአላህ ውጭ ያሉ አማልክቶች አድርጎ ይዟቸዋል ማለት ነው። ይሄ ነው በሀገራችን እየተስተዋለ ያለው። አንድ አጭበርባሪ ሙሉ ሀገሩን ያጠፋዋል ቁጭ ብሎ እሱ ሶላት የለ፣ ሙሉ 24 ሰዓት ጫት ነው የሚበላው፣ አለቀ በቃ። ሶላት የለ፣ በኸይር ማዘዝ የለ፣ ስለ ተውሂድ ትምህርት የለም። አፈ ታሪክ ቂሷ እየተባለ ይሄ እስራኤልያት ምንም መሰረት የሌለው አፍስሐ ቅመኝ እነ ዱረቱ ናሲህ የሚባሉ ኪታቦች አሉ። ምንም መጀመሪያም መጨረሻም የሌላቸው ከምን እንደተያዘ የማይታወቅ አፈ ታሪክ ሲለቀቅበት ይዋላል። እንዲያውም ከቃል አላህና ከቃል ረሱል ሰለላሁ ዐለይሂ ወሰለም ይልቅ ጫሎች እንዲህ ብለው፣ ዳንዬ እንደዚህ ብለው፣ ነከሌ እንደዚህ ብለው እየተባለ የውሸት ትርክት ማህበረሰቡን አደንዝዘውታል። ከጥቅም ውጭ አድርገውታል። ሽባ ሆኗል። ስለዚህ ገና ስለ ተውሂድ ሲነሳ ያ ሰው የተከተበው ክትባት ይነዝረዋል። ሸዎች የተነኩብኝ ነው የሚለው። ይሄ ምን ያክል የሽርኩን አስከፊነት ነው የሚያሳየው። እና ጧዓ ማድረግ በራሱ በደንብ በቃ ኢዕቲቃድ አድርገን ሐቅን ዒናድ ለማድረግ ለመጻረር ብለን የምንገባበት ከሆነ ይሄም ትልቁ ሽርክ ውስጥ ይገባል። እንደው ዒናድ አድርገን ሐቅን ለመዋጋት እያወቅን የምንመክት ከሆነ ይሄ ስራችንን ያበላሽብናል ማለት ነው። አላህም በቁርአኑ ሱረቱ ተውባ ላይ አንቀጽ 31 ላይ ምን ይላል? ኢተኸዙ አሕባረሁም ወሩህባነሁም አርባበ ሚን ዱኒላህ አለ። አዋቂዎቻቸውን መነኮሳቶቻቸውን በየገጠሩ ያለ መሻይኽን ምን አድርገው ያዙ? አማልክት አድርገው ያዙ ይላል። ወልመሲሐ ብነ መርየም ዒሳንም ኢላህ አድርገው ያዙ ይላል አላህ ሲወቅስ። ነገር ግን ምን ነበር አለ አላህ ቀጠል አድርጎ እዚሁ አያ ላይ ወማ ኡሚሩ አልታዘዙም ፈጽሞ ይህን እንዲሰሩ። በየቀብሩ እየሄደ ጌቶቼ ድረሱልኝ ይሄን አድርጉልኝ የሚለው አልታዘዘም። ኢላ ሊየዕቡዱ ኢላሃን ዋሂዳ አላህን አንድና ብቸኛ አድርገው እንዲገዙት ነው የታዘዙት ይላል። ይሄንን እንዲያደርጉ እንጂ አልታዘዙም። ላ ኢላሃ በሐቅ የሚገዙት አምላክ የለም ኢላሁ እሱ ቢሆን እንጂ አላህ ቢሆን እንጂ። ሱብሓነሁ ዐማ ዩሽሪኩን እሱ ከሚያጋሩበት የጠራ የሆነ ጌታ ነው ይላል አላህ። ይኸው በግልጽ አስቀምጦናል፣ እየነገረን ነው ቁርአን ሐቂቃ።
ሊኡሊል አልባብ ልቦና ላለው ማስተንተን ለሚችል ሰው ማለት ነው። ስለዚህ ይህን የቁርአን አያ የሚተረጉመውንም ሐዲስ ማቅረብ ይቻላል። ሐዲሳዊ ማስረጃ ማቅረብ ይቻላል። ሰዎች ድንበር አልፈው ሳሊሖችን መልካሞችን እጅግ ሲያልቁ ነው ብለናል ሽርክ የሚገባው። እየተገዛ እኮ ነው ማህበረሰባችን ግለሰቦችን ፍጡራኖችን እያመለከ ነው። የፈጠረውን አምላክ ትቶ ማለት ነው። وتفسير الآية الذي لا إشكال فيه طاعة العلماء والعباد في المعصية በወንጀል ማለት ነው። በወንጀል የሚተባበር ማህበረሰብ ነው እዚህ የቁርአን አያ ውስጥ የተጠቀሰው። أي في تبديل حكم الله የአላህን ሁክም በመቀየር ይተባበራል። አላህ ሐላል ያደረገውን ሐራም ያደርጋል። አላህ የከለከለውን ደግሞ ይፈቅዳል፣ ይተባበራል። ከዚህ በላይ ምን ጧዓ ማድረግ አለ ማለት ነው? ላ ዱዓኡሁም ኢያሁም እነርሱን ድረሱልኝ ይሄን አድርጉልኝ ማለቱ ብቻ አይደለም። ይህንኛው ራሱ አላህ ሐላል ያደረገውን ሐራም ማድረግ፣ ሐራም ያደረገውን ሐላል ማድረግ በራሱ አንድ ትልቅ የጣዓ መገለጫ ነው ማለት ነው። كما فسرها النبي صلى الله عليه وسلم لعدي بن حاتم لما سأله فقال لسنا نعبدهم አላቸው። ኧረ እኛ እንገዛቸውም፣ እንዴት ነው የምንገዛቸው አላቸው ዓዲይ ብኑ ሓቲም። ከዚያ ምን አሉት ነብዩ عليه الصلاة والسلام? فذكر له أن عبادتهم طاعتهم في المعصية አሉት። ከአላህ ውጭ ያሉ አካላቶችን ማምለክ ብሎ ማለት አሉት በወንጀል እነሱን መተባበር ነው አሉት ነብዩ عليه الصلاة والسلام። እንዴት ነው ማህበረሰባችን እያደረገ ያለው? ቀብር እያመለከ ነው፣ ለጅን እየገበረ ነው፣ ዛፍ ድንጋይ ሳይቀር እያመለከ ቅቤ እየቀባ ይሄ ዛፍ አይነካም እያለ ከዓመት እስከ ዓመት ልዩ ክብር እየሰጠ እየተሳለመ ነው እኮ። ከዚህ በላይ ምን ወንጀል አለ? ሐቂቃ في تبديل حكم الله فقال أليس يحرمون ما أحل الله فتحرمونه ويحلون ما حرمه الله فتحلونه አሉት። እነዚያ ታላላቅ የምትሏቸው ሰዎች አላህ ሐላል ያደረገውን ሐራም አያደርጉምን? አላህ እርም ያደረገውን ደግሞ ሐላል አያደርጉምን ብለው ጠየቁት። ቃለ በላ አዎ ያደርጋሉ አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ቃለ ፈቲልከ ዒባደቱሁም ይሄ እኮ ነው ታዲያ እነሱን ማምለክ ማለት አሉት። ረዋሁ الترمذي وحسنه والطبراني في المعجم الكبير ሙዕጀማቸው ላይ ጠበራኒ ጠቅሰውታል፣ መመልከት ይቻላል። ሰሂህ የሆነ ሐዲስ ነው። ይህንንም እንግዲህ ይሄን ተግባር ትልቁ ሽርክ ውስጥ ልንጠቅሰው እንችላለን። ሌላው ሶስተኛውና የመጨረሻው ሽርኩል መሐባ ነው። የመውደድ የማላቅ ሽርክ። ትናንት ወደዚች ኡማ ሽርክ ሊገባ የቻለበትን ምክንያት ስንጠቅስ አንዱ ምንድነው ብለናል? ቁልፉና ዋናው አልጉሉው ፊ ሳሊሒን ብለናል። በደጋግ በመልካም ሰዎች ላይ ድንበር ማለፍ፣ ያ ምንጩ ምንድነው? ውዴታ፣ ማፍቀር፣ በቃ ልንገልጸው የማንችለው መሐባ ነው። እዚያም ላይ ጥንቃቄ ያስፈልጋል። በደንብ ካልተገራ ውዴታችን ሁሉም ነገር ከአላህ በታች ካልሆነ፣ ሁሉ ነገር ጫፍ የነካ ውዴታ ለአላህ ብቻ ነው መሆን ያለበት። በመቀጠል ለነብዩ ነው ተቀምጧል እኮ መራቲብ አለው። ውዴታ ራሱ መራቲብ አለው። እነ ዑመር እኮ ገና አላመንክም ተብለዋል። በውዴታ የተነሳ ካሚለል ኢማን የለህም ተብለው እንደገና እንትን ነው የምወደው ብለው ያስተካከሉበት ሂደት ነው ያለውና ሽርከል መሐባ የሚገባበት ሁኔታ አለ። ይህን ስንል ግን ምንድን ነው? ወልሙራዱ መሐበቱ ልዑቡድየት ልሙስተልዚመቲ للإجلال والتعظيم والذل والخضوع التي لا تنبغي إلا لله وحده لا شريك له። ይሄ ተራው መውደድ ማፍቀር አይደለም። ጫፍ የነካው ጣራ የደረሰው ውዴታ። ያ ውዴታ በምን ሊገለጽ ነው? በመተናነስ፣ ዝቅ በማለት፣ በመርበድበድ፣ በማላቅ የሚገለጸው ፍቅር ሊገለጽ የሚገባው በዒባዳ የታጀበው፣ በሱጁድ ግንባርን በመድፋት። ሰውየው ስጁድ ሲያደርግ እኮ በፍቅር ነው ለዛ ለፈጠረው ጌታ ስጁድን ሊያደርግ የሚገባው ማለት ነው። ስጁድ ውስጥ እኮ ተዕዚም አለ፣ ዙል አለ፣ ኹሹዕ አለ፣ መሐባ አለ። እንዴ ይሄንን አንዳንድ ሰዎች አሉ እኮ በገጠር በቃ ዘፍ ብለው ሆኑ ትልቅ ሰው ተብለው የሚታሰቡ ሰው ከመጡ ዘፍ ብለው የሚወድቁ እግራቸው ላይ። Just እውነት አምልኮ ለዚያ ለሰውዬ ልንሰጥ ከሆነ እንደዚያ የምንዋደቀው ይሄ ትልቁ ሽርክ ውስጥ ነው የሚገባው። ኹሹዕ ሲደመር አምልኮን አስበን ከሆነ፣ መተናነስን አስበን ከሆነ መሐባችን፣ ፍቅራችን፣ ውዴታችን ይሄ ሙሉ በሙሉ አይፈቀድም። አላህን መፍራት አለብን ማለት ነው። ወመታ ሶረፈ العبد هذه المحبة لغير الله فقد أشرك به الشرك الأكبر። በዚህ አይነት መልኩ ውዴታ ካለው በአምላክነት አምልኮትን መሰረት ያደረገ ውዴታ፣ በቃ እሳቸው ምፈልገውን ስለሚያደርጉልኝ፣ ህይወቴን ስለመለሱልኝ፣ ምፈልገውን ስላሳኩልኝ፣ ትዳሬን ስላሳኩልኝ፣ ልጅ ስለሰጡኝ፣ ሪዝቄ እንዲበዛልኝ፣ ሁሉ ነገሬን ያስተካከሉልኝ እሳቸው ሸሆቼ ጌቶቼ ናቸውና በጣም አፈቅራቸዋለሁ የሚል አይነት አስተሳሰብ ካለ ይሄ ትልቁ ሽርክ ነው የሚሆነው። እዚህ ላይ ጥንቃቄ ማድረግ አለብን። አላህን መፍራት ተገቢ ነው። አላህም በቁርአኑ ወቅሷል ይህን ጉዳይ በሱረቱል በቀራ አንቀጽ 165 ላይ ومن الناس من يتخذ من دون الله أندادا አለ። ከሰዎች አሉ አለ ከአላህ ውጭ ባላንጣዎችን የሚይዙ፣ يحبونهم كحب الله፣ ልክ አላህን የሚወዱትን አይነት አምሳያ ይወዷቸዋል። ለአላህ መሆን የሚገባውን አይነት ውዴታ ቅድም የገለጽነው ማለት ነው። ኹሹዕ ያለው፣ መተናነስ ያለው፣ ማምለክ ያለው ማለት ነው። መዋደቅ ያለው፣ መርበድበድ ያለው። ሱብሃንአላህ፣ አላህ ራሱ እየነገረን ነው በቁርአን አያው ማለት ነው። ወለዚነ አመኑ አሸዱ ሑበን ሊላህ ብሎ ይሄው ነጠለው ከነዚያ እውነተኛውን ውዴታ እነማን ላይ የበረታ እንደሆነ አላህ ተናገረ። ምን አለ? ወለዚነ አመኑ እነዚያ ያመኑት አለ አሸዱ የበረታ ነው ሑበን ሊላህ ለአላህ ያላቸው ውዴታ ብሎ አረጋገጠ። የነዛ አይደለም ውሸት ነው አለ። ነገ አይተዋወቅም፣ ይካዳል። ضعف الطالب والمطلوب ፈላጊውም ተፈላጊውም ደካማ ስለሆነ አይተዋወቅም። እንግዲህ ትልቁ ሽርክ ይሄን ሁሉ ጉድ በውስጡ ይዟል። ራሳችንን እንጠብቅ፣ ቤተሰቦቻችንን ከዚህ አስከፊ ተግባር ፈጥነን ማውጣትና መታደግ ሁላችንም ላይ ያለ የተጫነ ትልቅ ኃላፊነት ነው። ኃላፊነታችን እንወጣ። ይሄ ምድራዊ ኃላፊነታችን ነው። የእያንዳንዱ የሰው ልጅ ኃላፊነት ማለት ነው። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን ብሏል አላህ። አላህ እየተወነጀለ ዙልም እያየን ዝም ማለት የለብንም። በምንችለው አቅም ትግል መደረግ አለበት። በገንዘባችን የምንችል በገንዘባችን፣ በእውቀታችን፣ በጉልበታችን፣ በሁሉ ነገራችን ለተውሂድ መስራት ግዴታችን ነው። የዛሬው ትምህርታችን ይህን ይመስላል። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።